በደንብ ይጠቀሙበታል። መግለጫው በከተማው በሚገኝ ጥንታዊ አስርቱ ትእዛዛት በሚያሳይ ሐውልት አጠገብ 2 ሜትር የሚሆን የሰይጣን ሐውልት ማቆም በተመለከተ ነው ይላል። የከተማው ባለስልጣን ምክንያታዊ ነው ብለውታል። ይህ የሰይጣን አምላኪ ቡድን ዓላማችን የሌላውን እምነት ለማንቋሸሽ አይደለም። ይሄ ውስጣዊ እንትን ነው፣ ላይዋ በአፍ የሚነገረው ነው እንጂ በደንብ እየሰሩበት ያለው ሌሎቹን እንትን ማድረግ። ይህን ብናደርግማ የትምህርት ስርዓቶቻችን እንጻረራለን። ነገር ግን የተለያዩ ስርዓቶችና የእምነቶች ታሪክ መማርና ተሞክሮ መውሰድ ያስፈልጋል ሲሉ ገልጸዋል። በ2017 ፕሬዚዳንት ፑቲን ለሀገሩ ዜጎች ባደረገው የገና የእንኳን አደረሳችሁ መልእክቱ ይህንን አንጸባርቋል። ለምዕራባውያን መውደቅ ምክንያት ከሆነው ውስጥ አንዱ በመቻቻል ስም ክርስትናን ከሰይጣን አምልኮ ጋር እኩል የሚያደርግ ፖሊሲ መከተላቸው ነው ሲል ይናገራል። በዚህ ገጹ ላይ በ2017 የተናገረው ይህ ፖሊሲ የቤይሊን እቅድ ወደ ተግባር የተረጎመ መሆኑን ፑቲን በንግግሩ የገለጠበት ትልቅ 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 ማሳያ ነው ለማለት ነው። 10ኛውና የመጨረሻው ነጥብ በዚህ ርዕሳለን፣ ሌላውን በሌላ ቀን እናያለን። ነጥብ ሌሎች 9 ነጥቦች የመንግስታት ሕግ ሆነው እንዲደነገጉ ክርስቲያናዊ በሆኑ አካላት ተቀባይነት እንዲያገኙ ሊደረግ ይገባል የሚል ያ ማለት ዓላማው ምንድን ነው ማለት ነው? ክርስቲያኖች እምነታቸውን እና በክርስትና ላይ የተመሰረቱ ሴቶቻቸውን ማስጣል አንደኛው ነው። ይህንን ለማድረግ የሚቻለውን እነዚህ 9 ነጥቦችን ተግባራዊ በማድረግ ነው ብላ ታምናለች። በአጠቃላይ ስራዋ ጠላት ያደረገችው ሌሎች እምነቶች ወይም ደግሞ ንጹሐኑን የሚጨፈጭፉ የአክራሪ ቡድኖች አይደለም ክርስትናን እንጂ ይላል ጸሐፊው። በዚህ ዝንባሌው ለሰይጣን የተገዛችና በርዕሱ ማይደርነት እንደምትሰራ ማወቅ ይቻላል። የእርሷ መርሆች ሳይሸራረፍ ፖሊሲ በማድረግ በመላው ዓለም ላይ የሚጫኑት የተመድ የተለያዩ ድርጅቶች በአሊሲ ቤይሊ አድራሽነት የሰይጣን አገልጋይ ተቋማት ሆነው እየሰሩ ይገኛል። የትኛው ነው አሁን እያልተተገበረ ያለው ነው? ጠቅለል ሲባል ሲደረግ የትኛው ነው የማይተገበረው? ሁሉም እየተተገበረ ነው ለማለት ነው። ስለዚህ አሁን እናንተ ይህን ስታዩ ትንሽ ነቃ ልትሉ ነው ትልቁ ነገር። የሁሉ አሁን የምናደርገው የሚደረግብን ነገር ሁሉ የእኛ እንዳልሆነ በደንብ ማየት ያስፈልጋል። ከሌላ የመጣ ነው። እኛ ዝም ብለን እንዲያው መንግስታት ከመንግስታት ጋር እንዲሆኑ እንዲህ ተደረጉ እንደዚህ እንደዚህ ተደረጉ እንላለን እንጂ በእጅ አዙር ሌላ ነው ነገሮችን የሚሰራው። የእኛ ልጆች የእኛ ወንድሞች እርስ በርሳቸው ይጋጫሉ። ከሌ እንደመሰስ ነው፣ ከሌን አጠፋ ነው፣ ከሌን እንዲያደረግ ነው ይላሉ እንጂ አላማው ከዚያ የተነሳ ነው። ቤሊ ያመጣችው ቤሊ ያመጣችው እና መንቃት ያስፈልጋል ነው። በተለይ አግብቶ ልጅ መውለድ ኦርቶዶክሳዊ እሳቤ ያለውን ሰው እንትን ማድረግ ትልቅ ነገር ነው። ይሄ መንግስት የሚያመክን ይሄ የወሊድ መቆጣጠሪያ ምናምን ምናምን የሚባለው ነገር ከየት እንደመጣ አሁን የተረዳችሁ ይመስላል እና ያን እንድታደርጉ ነው። እግዚአብሔር ይስጥልኝ። በእውነቱ አመሰግናለሁ ስላዳመጣችሁኝ። ግን ትንሽ ናችሁ። ሰላም አምሹ።
አሜን። አባታችን ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን፣ እግዚአብሔር ይስጥልን። እኛም ከዚህ ሰውረን መልካም ትውልድ ያምጣልን ፈጣሪ።
አሜን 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 አሜን።
አሜን። አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን፣ ይባርኩኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን አሜን።
አሜን። እኔ አንድ ጥያቄ አለኝ አባታችን። ጥያቄ ምንድን ነው? የሆነ አንድ እንትን አለማ
እና ሰላም ብያለሁ።
ኢትዮጵያ ውስጥ ነው ይሄ group ያለውና ጊዜ አትጠይቀውኝ ከዛ ስለነዛ ግሩፖች እኔ ጠጋ ብዬ ለማወቅ ፈልጌ ነበረ እና